ዝንጀሮ አይደለሁም፣ ከዝንጀሮ አልመጣሁም። እኔ አልፋ እግዚአብሔር የሰራኝ የከበርኩ ፍጥረት ነኝ። እና በጣም የሚያስቅሽ እንደዚህ አይነት ረቀቅ ያለ እውቀት ሰይጣን ብዙ ጊዜ ሰው እንዳያይ በጣም ይፈልጋል፣ ይሸፍነዋል። ሚንጫጩለትም በዙ አሉ። ሰው ግን ከዝንጀሮ መጣ ለሚለው ትምህርት ብር ከፍሎ ልጆቹን ያስተምራል። በጣም ብር ከስክሶ ያስተምራል። እንዲህ አይነት ላይ ደግሞ እንትን ይላል። አየሽ፣ ዓለሙ በጣም ጭልም ያለ ነው። ይሄ ብርሃን ሲበራ ብቻ ነው ተፈጥሮሽን ልትረጂና እግዚአብሔርን ሁሌ ልታከብሪው የምትችይው። ኃጢአትም ልትሰሪ አትችይም ነው። ሰውነትሽ መቅደስ መሆኑን ስለምታውቂው እንዴት አክብረሽ እንደምትይዥው በጣም ታከብሬዋለሽ። በቃ ትጠነቀቂለታለሽ፣ ትወጂዋለሽ። ራስን መውደድ ይፈቀዳል፣ ይፈቀዳል። ራስ ወዳድነት ነው የማይፈቀደው። ባልንጀራን እንደ ራስ አድርገህ ውደድ ይላል አይደለ? በቃ ራስሽን መውደድ አለብሽ። ራስ ወዳድነት ጥሩ አይደለም። ይሄ ሌላ ጉዳይ ነው። ራስሽን መውደድ ስትጀምሪ ጣትሽ ራሱ ይታዘዝሻል። ዓይንሽ፣ አፍንጫሽ ላንቺ ነው። ምንም ምንም ብሎ እንትን ይሄ ጠጠር አሸዋ አይኖርም። ምድራዊ ነገር እንኳን ብትፈልጊ ተራው ብር፣ ሀብት፣ ሰው እዚህ ነጭ ላብ ደም እንትን እስኪል የሚያደርገኝ ሁሉ flow ነው ይመጣል። ብዙ ጉዳይ የለውም።
ይመጣል። ሰው ብዙ የሚያስጨንቀው የኑሮ ውጣ ውረድ።
በፍጹም እንኳን ይሄ ምድራዊ ሰማያዊ ይመጣል። ሰሎሞን ለምሳሌ ጥበብ ፈለገ አይደለም? በቃ እንደውም ካንተ ሰው እንዳንተ እንደውም እንዳይሆን አድርጌ ሀብቱንም ሰጥቻለሁ ይላል አልፋ እግዚአብሔር። ተረድተሸዋል። አየሽ፣ የእሱ መቅደስ መሆንሽን ስለምታቂ ይሄ ምድራዊ ኮተቱ የምትዩ ቤት፣ መኪና፣ ምንትስ ብጥርስ ልጆቼ እንድል ይሄ ሌላ ጉዳይ ነው። መንግስቱን ጽድቁን ፈልጉ፣ ሌላው ይጨመርላችኋል። ይሄንን pattern ስትረጂ ብቻ የሚሆን ነው። አሊያ ደም ተፍተሽ ነው ገንዘብ የምታገኘው። ልፋት ነው እና በረከት የለውም። Blessing ሳይሆን የልፋት ጥረህ ግረህ ብላ ነው። ይሄ ግን አይደለም። So ይሄን ሰዎች ማወቅ ግዴታቸው ነው። ሰው ማለት ትርጉሙ የሚገባሽ እዚህ ደረጃ ላይ ስትደርሽ ነው። ይሄን ለማለት እወዳለሁ።